እናከብርሃለን መንፈስ ቅዱስ። ኦ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ እናከብርሃለን። ኦራ ባባ ባባ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ፈውስ ነው። መታደስ ነው። መነካት ነው። መለወጥ ነው። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ልባችንን እንከፍትልሃለን ጌታ ሆይ፣ መንፈስ ቅዱስ እንፈቅድልሃለን። ሃሌሉያ። ስምህ እንደሚፈስ ዘይት ነው። ሃሌሉያ። አዲስ ነው ምሕረት ማለዳ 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 ማለዳ፣ ፈውስ ነው ምሕረቱ ማለዳ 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 ማለዳ። ተኝቼ ተኝቼ ስነቃ የትናንቱ ችግር አበቃ። ተኝቼ ተኝቼ ስነቃ ትናንት ያስጨነቀኝ አለፈ። ትናንት የከበደኝ አለፈ። ኤይ ግሎሪ። ምንም ባይኖረኝ እንኳን ኢየሱስ አለኝ። ኢየሱስ ካለኝ ደግሞ ምንስ ሊጎለኝ? ምንም ባይኖረኝ እንኳን ኢየሱስ አለኝ። ኢየሱስ ካለኝ ደግሞ ምንስ ሊጎለኝ? ምንም ባይኖረኝ እንኳን ኢየሱስ አለኝ። ምንም ባይኖረኝ እንኳን ጤንነት አለኝ። ምንም ባይኖረኝ እንኳን ክብሩ አለ፣ ደስታው አለ፣ ኃይሉ አለ፣ መንፈሱ አለ። ኢየሱስ የባባባባባባ የሚፈስ የፈውስ ክብር፣ የሚፈስ የማጽናናት ክብር፣ የሚፈስ የሐዘንን መንፈስ የሚሰብር ቅባት፣ ብቸኝነትን የሚሰብር ቅባት፣ የእግዚአብሔር እጅ፣ የእግዚአብሔር ጣት፣ የእግዚአብሔር ክብር። ሃሌሉያ። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይለወጥም ምሕረቱ፣ ባየው ባየው አይቀዘቅዝም ርኅራኄው፣ እንደ ትናንቱ እንደ ልጅነቴ ፍቅሩ ያው ነው። ቀኖቼ ሄዶ ወራት ሆኖ ዓመት መጣ ጊዜው ሄደ፣ እኔ ግን ባየው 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 የእሱ ፍቅር እንደ ስደት ካምፑ እንደ መጀመሪያው፣ እንደ መጀመሪያው፣ እንደ መጀመሪያው፣ እንደ መጀመሪያው፣ እንደ መጀመሪያው ዛሬም እግዚአብሔር ይወደናል። ሳየው ሳየው የእሱ ፍቅር እንደዚያው ነው። ጌታ ሆይ፣ ሻካሳ ፑቨረስ እንወድሃለን፣ እናከብርሃለን፣ ከፍ እናደርጋለን። የእኛ አንደኛ አንተ ነህ። የእኛ ውበት አንተ ነህ። የእኛ ሞገስ አንተ ነህ። የእኛ ክብር አንተ ነህ። የእኛ ማንነት አንተ ነህ። ሁኔታው እያለ እናመሰግናለን። እስኪ መዝሙር አልቀይርም በሉ። እስኪ መዝሙር አልቀይርም፣ መዝሙር አልቀይርም፣ መዝሙር አልቀይርም። እንደዛው ነው። ቀኖች ሄዶ ወራት ሆኖ ዓመት መጣ ጊዜው ሄደ፣ እኔ ግን ሳየው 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 የእሱ ፍቅር እንደዚያው ነው። ጌታ ይወድሻል። ጌታ ይወድሃል። እግዚአብሔር ዛሬ ፍቅር ነው። እግዚአብሔር ዛሬም ሕያው ነው። ትናንት የወደደ ዛሬም ይወድሃል። ትናንት የጠበቀ ዛሬ ይጠብቅሃል። ትናንት የረዳ ዛሬ ይረዳሃል። ኢየሱስ ጌታ ነው። ጌታ ሆይ፣ ስለዚህ ልዩ ቀን እጅግ አድርገን ባርካለን። መንፈስ በመካከላችን ስላለ ተመስገን። ቃልህ ደግሞ ያለመከልከል ለእያንዳንዱ ስለሚደርስ፣ የእያንዳንዱ ልብ ስለሚነካ፣ ዛሬ ሁላቸውም ተባርከው ስለሚወጡ፣ ተነክተው ስለሚወጡ፣ ተዳሰው ስለሚወጡ አመሰግናለሁ። ስለ ሁሉም ነገር ተባረክ። በኢየሱስ ስም አሜን። ጭብጨባና እልልታ ለእግዚአብሔር። ሃሌሉያ። ኢየሱስ ጌታ ነው። አሜን። እግዚአብሔርን ስለዚህ ጊዜ እጅግ አድርጌ ባርካለሁ። እግዚአብሔር ደግሞ እንደገና እድል ሰጥቶን አብረን የጌታን ቃል እንድንካፈል እግዚአብሔር ይህን ጊዜ ስለሰጠን ጌታ የተባረከ ይሁን። ፓስተር ወርቅነህ ታውቃላችሁ። እኔ ፓስተር ፍቅር ብዬ ዛሬ ስንት ዓመት የመጣው ጊዜ ስም አውጥቼለት ነበር። ትዝ የሚለው ሰው አለ? ተክሎ ብቻ ነው፣ ወንጌላዊ ተክሎ ብቻ ነው ትዝ የሚለው። እና አምኖ እሱ በሌለበት እንዳገለግል ይህን እድል ስለሰጠኝ እግዚአብሔር ይባረክ። እንግዲህ ሞክሼንን በጸጉር፣ አሜን አሜን። ጸጉር የሌለው ሂዶ ጸጉር ያለው መጥቷል። አሜን አሜን። እግዚአብሔር ይባረክ። እንዲሁ ባለቤቱን ደግሞ እጅግ አድርጌ ባርካለሁ። እንዲሁ ደግሞ የተወደደ በጣም ድንቅ የሆነ ወንጌላዊ ተክሉ በጣም ነው የምወደው፣ በጣም ነው የማከብርህ። አንተንም ስላየሁ ደስ ብሎኛል። ሁላችሁንም ስላየኋችሁ ደስ ብሎኛል። የማውቃችሁ የምታውቁኝ ሁላችሁም እግዚአብሔር ይባርካችሁ። አሁን ቀጥታ ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል እኛ ከምንለው በላይ ማድረግ የሚችል አቅም አለው። ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሲናገር የእግዚአብሔር ቃል ሕያው ነው ይልና የእግዚአብሔር ቃል ሕያው ነው ካለ በኋላ የእግዚአብሔር ቃል የሚሰራ ነው ይላል። ስለዚህ የእግዚአብሔርን ቃል አሁን ስንሰማ መንፈሳችንን፣ አእምሯችንን፣ ማንነታችንን ከሚወስደን ነገር፣ ከሚያወጣን ነገር ሰብሰብ አድርገን ለሚያስፈልገን ነገር የወቅቱን ቃል ዛሬ እንቀበላለን ማለት ነው። አያችሁ፣ መጽሐፍ ቅዱስ ሲናገር በሉቃስ ምዕራፍ 8 ላይ ዘሪ ዘርን ሊዘራ ወጣ ይላል። ዘሪ ምን ሊዘራ ወጣ? ዘሪ ዘርን ሊዘራ ወጣ ይላል። ከዛ በኋላ የተዘራውን ዘር የሚቀበሉ ግን አራት አይነት ሰዎች እንዳሉ ይናገራል። ከአራት አይነቱ ሰዎች የመጨረሻው ነኝ እኔ። ሶስቱን መሆን አልፈልግም፣ አራተኛው ነኝ። አራተኛው እግዚአብሔር ኢየሱስ ስለ ዘር ሲያስተምር የተዘራው ዘር በመልካም መሬት አረፈ ይላል። አሜን አሜን። በምን መሬት? በመልካም ነገር አረፈ ይላል። በዛ በመልካም መሬት ደግሞ ያረፈው ዘር ደግሞ እጥፍ አፈራ ይላል። አንድ ነገር ልንገራችሁ። እምነታችን ያለው፣ ክብራችን ያለው፣ ውበታችን ያለው፣ ማደጋችን ያለው፣ መቀየራችን ያለው በተጻፈው በእግዚአብሔር ቃል ውስጥ ነው። ይኸውላችሁ ባህሪያችን በጸሎት አይቀየርም፣ በጾም ጸሎት አይቀየርም። የተለያየ ነገር ምሽግ ብትገቡ ባህሪያችሁ ሊቀየር አይችልም። ባህሪያችንን ግን የሚቀይረው ሕያው የሆነ የሚሰራ የእግዚአብሔር ቃል ነው። ስለዚህ አሁን aware ሆናችሁ እንደሚናጠቅ ሰው aware ሆናችሁ mind ኣችሁን focus አድርጋችሁ የሚለቀቀውን የእግዚአብሔር ቃል መናጠቅ ጀምሩ። በዛ ውስጥ ነው ጤንነታችሁ ያለው። በዛ ውስጥ ነው ክብራችሁ ያለው። በዛ ውስጥ ነው ኃይላችሁ ያለው። በዛ ውስጥ ነው future ኣችሁ ያለው። ብዙ ጊዜ እንደምናገረው የእግዚአብሔር ቃል ለእኔ GPS ነው። አጃሃራ ባዛማድ የእግዚአብሔር ቃል ለእኔ GPS ነው።
ለምሳሌ አሁን ተክሉ ዛሬ ምሳ ቢጋብዘኝና አድራሻውን text ቢያደርግልኝ በአድራሻው ላይ ትንሽዬ dot ብጨምርበት ተክሉ ቤት ይወስደኛል? ለምን? ለምን? ይሄ ቃል የማይጨመርበት ክብር ያለው፣ የሚቀይር፣ ህይወት ያለው፣ ሙላት ያለው፣ ከነገሮች በላይ የሚያደርገን፣ ካስጨነቀን ነገር በላይ የምንሆንበት ይሄ የተጻፈ ቃል ነው። እስኪ ጮክ በሉና የእግዚአብሔር ቃል በሉ። እስኪ በሉ፣ የእግዚአብሔር ቃል በሉ። የእግዚአብሔር ቃል ይለውጣችኋል፣ እመኑ። የእግዚአብሔር ቃል ይቀይራችኋል፣ እመኑኝ። የእግዚአብሔር ቃል ትንቢት ይሆናችኋል። የእግዚአብሔር ቃል ፈውስ ይሆናችኋል። የእግዚአብሔር ቃል መፈታት ይሆንላችኋል። ስለዚህ አማኝ ጠቅላላ መመለስ ያለበት ወደ እግዚአብሔር ቃል ነው። ወደ እግዚአብሔር ቃል መመለስ ያለብን ለምንድን ነው? ዘራችን ስለሆነ፣ የተወለድንበት ዘራችን ነው። ለዚህ ነው ያዕቆብ ምዕራፍ 1 ቁጥር 18 ላይ የበኩሩ አይነት እንሆን ዘንድ በእውነት ቃል አስቦ ወለደ። ስለዚህ ዘራችን ምንድን ነው? እኛ ዘራችን ምንድን ነው? እኔ እንድታወሩ እፈልጋለሁ። ከቬጋስ መጥቼ ማታወሩ ከሆነ ከባድ ነው። ዘራችን ማን ነው? የተወለድነው ከማን ነው? ስለዚህ የምናድገው፣ የምናፈራው፣ የምንወጣው አይነታችን ስንጠጣ ነው። ዛፍ የእግዚአብሔርን ቃል ብትናገሩት፣ አሪፍ ማንጎ ቢኖራችሁ ሂዳችሁ ማንጎውን በእግዚአብሔር ቃል እደግ፣ በእግዚአብሔር ቃል አፍራ፣ በእግዚአብሔር ቃል ማንጎ ስጥ ብትሉት አይሰጥም። Nature ኡ አይደለም፣ nature ኡ አይደለም። ዛፉ ላይ ግን ምንድን ነው? ማዳበሪያ፣ ውሃ፣ የተለያዩ አየሮች፣ መልካም አየር ስትሰጡት ምን ያደርጋል? እየፋፋ፣ እያደገ፣ ፍሬ እየሰጠ፣ በ nature ኡ ማደግ በሚገባው ልክ ስለሰጣችሁት እያደገ እያደገ ይሄዳል። ለእኛ deodorant ብትገዙ፣ ሽቶ ብትገዙ፣ አሪፍ ማርክ ያለው ጫማ ብትገዙ፣ አሪፍ ማርክ ያለው ልብስ ብትገዙ፣ አሪፍ ማርክ ያለው ነገር ብትገዙ ለመንፈሳችሁ ምንም ነገር ልትጨምሩለት አትችሉ። ምንም መኪና ብትገዙ፣ ቤት ብትገዙ፣ ወርቅ ብትገዙ፣ የፈለጋችሁትን ነገር ብታደርጉ መንፈሳዊ ሕይወታችሁ አያድግም። እየሰማችሁ ነው ወይ? እስኪ አዎ በሉ እስኪ። የሆነ በጣም ምንድን ነው ሽና ምናምን የሚባል በጣም ኃይለኛ ኃይለኛ ነገር ውድ የሆነ በ1500፣ በ2500 በጣም የከበረ ማንም ነድቶት የማያውቀውን መኪና ብትነዱ መንፈሳችሁን ሊያሳድገው፣ ሊለውጠው፣ ወደ እግዚአብሔር ሀሳብ ሊያስገባው፣ ወደ ተባለላችሁ destiny ሊያስገባችሁ አይችልም። Nature ኡ አይደለም። የኔ ማደግ ያለው በቃል ውስጥ ነው። የኔ መለወጥ ያለው በቃል ውስጥ ነው። የኔ ማፍራት ያለው በቃል ውስጥ ነው። የኔ ፈውስ ያለው በቃል ውስጥ ነው። የኔ ትንቢት ያለው ስለሚናገሩልኝ ሳይሆን የጸና ትንቢት አለ። የጸና ትንቢት አለ። እሱ ያለኝ ነኝ። ሰዎች ያሉኝ፣ ሁኔታ ያለኝ፣ አካባቢ ያለኝ፣ ሰይጣን ያለኝ፣ ማንም ያለኝ፣ እኔ ራሴ ስለ ራሴ ያልኩትን አይደለሁም። የእግዚአብሔር ቃል የሚለኝ ነኝ። እስኪ ጮክ በሉና የእግዚአብሔር ቃል በለው፣ የእግዚአብሔር ቃል የሚለኝን ነኝ። ሃሌሉያ። ይሄ ነው ነፃ የሚያወጣችሁ። አሁን ቤተ ክርስቲያን ማስተማር ያለባት የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ስንማር ነው የምናድገው። የእግዚአብሔር ላችሁ እምነት፣ ባህሪ፣ ፍቅር በጸሎት አይመጣም። ሰምታችሁኛል? እምነት በጸሎት አይመጣም። ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው። ከምንድን ነው? እምነት ከምንድን ነው? መስማትም በምንድን ነው? በምንድን ነው? ስለዚህ ከምንሰማው፣ ከምናየው፣ ከምንውለው መጠበቅ አለብን ማለት። ቲክቶክ ዓለም ነው። ፌስቡክ ዓለም ነው። ዩቱብ ዓለም ነው። በጣም ብዙ ዓለሞች ናቸው። ገልብጡት አሁን ያልኳችሁን ቃል። መፍራት ከመስማት ነው። መሽረክረክ ደግሞ በመስማት ነው ማለት ነው። አያችሁ፣ የመስማታችን ሕግ ነው ከእግዚአብሔር ሐሳብ ያወጣ። ስለዚህ አሁን ምንድን ነው? የእግዚአብሔር ቃል በሰማን ቁጥር እምነታችን እየጨመረ ይሄዳል። እምነታችን የሚጨምረው የእግዚአብሔርን ቃል በማጥናት ነው። ለምሳሌ ያቺ ሴት ምን አለች? ዞረች፣ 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 እድሜዋን ሁሉ ዞረች፣ ገንዘቧን ሁሉ ጨረሰች። መጨረሻ ላይ ግን አንድ ነገር ሰማች። የማያስከፍል ነፃ የሆነ መድኃኒት አንዴ ከፈወሰ ደግሞ እንድትታመሙ የማያደርግ፣ ልዩ የሆነ፣ ከዳዊት ዘር የሆነ፣ ኃይል ያለው፣ በነፃ የሚፈውስ፣ የመተካትን ሕግ በማድረግ በመስቀል ላይ ሰዎችን ያዳነ ሕያው የሆነ ኢየሱስ የሚባል መጥቷል የሚባል ወሬ ሰማች። ሰምታችሁኛል? መሞከር ለእሷ ምንም አይደለም። የጠንቋይ ብዛት መሞከር ለእሷ ምንም አይደለም። ይሄኛው ግን የሰማችው ነገር ውስጧ ገባ። የሰማችው ቃል እምነት ሆናት። የሰማችው ቃል ቀሚሱን ሄጄ እዳስሰዋለሁ ደሜ ይቆማል አለች። አያችሁ እንዴት bold እንደምትሆኑ፣ እንዴት ጎበዝ እንደምትሆኑ፣ እንዴት ውስጣችሁ ያለ ፍርሃት እንዴት እንደሚንቀሳቀስ ይሁ ሄዳ ነካችው፣ ደሟ ቆመ። ይሄን ስትሰማ እምነት ምን ያደርጋል? ዋ ይሄዳል፣ ይጨምራል፣ እየጨመረ ይሄዳል። ስለዚህ የእግዚአብሔር ቃል ላይ ኃይለኛው እኔ ስሰማ እንደዚህ ነው። የእግዚአብሔር ቃል ሕፃን ይናገረው፣ ትልቅ ይናገረው፣ ዲያቆን ይናገረው፣ ጸሎት የሚያጸለው ይናገረው፣ ፓስተሩ ይናገረው፣ ማንም ይናገረው፣ ምንም ችግር የለብኝም። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ይቀይራቸዋል። መጀመሪያ mind ኣችሁ ነው transform ያደረገው። በአእምሯችሁ መታደስ የምትቀየሩት በእግዚአብሔር ቃል ነው። ስለዚህ አሁን ይሄን ካልኩ በኋላ ዛሬ የምናወራው የምንነጋገረው የተስፋ ቃል የሰጠው የታመነ ነው። እሰማለሁ። አሁን ስለ እግዚአብሔር ቃል ነግሬያችኋለሁ። Aware እንድትሆኑ ነግሬያችኋለሁ። መንፈሳችሁ ዝግጁ እንዲሆን ነግሬያችኋለሁ። ከእግዚአብሔር ቃል የሚበልጥ ምንም ነገር እንደሌለ ነግሬያችኋለሁ። አሁን መንፈሱን ቃል ሲነገር የሚፈጸም ነው። እግዚአብሔር ሲናገር ሊፈጽመው ነው። ስለዚህ መጽሐፍ ቅዱስ ሲናገር ሁላችንም ዕብራውያን መጽሐፍ ቁጥር ምዕራፍ 10 ቁጥር 23 ላይ ገብተን እናነባለን። ተከታተሉ በደንብ ሁላችሁም Bible አውጡ፣ Bible አውጡ ሁላችሁ። የምታነቡት ነገር በዓይናችሁ ይገባል። የምታነቡት ነገር በመንፈሳችሁ ይጻፋል። መጽሐፍ ቅዱስ ከ9 ጀምሮ እንደዚህ ይላል። ከ9 ጀምሮ እንደዚህ ይላል። ከ19፣ sorry፣ ከ19፣ ዕብራውያን ምዕራፍ 10 ከ19 ጀምሮ እንደዚህ ይላል። እስኪ መጽሐፍ ቅዱሱን በሞባይል በምን ያወጣ ሰው አሜን ይበለኝ። እስኪ በደንብ አሜን በሉ። እንደዚህ ይላል። እንግዲህ ወንድሞች ሆይ፣ በኢየሱስ ደም ወደ ቅድስተ ቅዱሳኑ ለመግባት ድፍረት አግኝተናል። ይኸውም በመጋረጃ ማለትም በስጋ በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህን ስላለን ከክፉ ሕሊናና ለመንጻት ልባችንን ተረጭተን ሰውነታችንን በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት፣ full faith፣ በሙሉ እምነት ወደ እግዚአብሔር እንቅረብ። በሙሉ እምነት ወደ ማን እንቅረብ? ስለዚህ እግዚአብሔርን address የምናደርገው በማልቀስ አይደለም፣ እጅ በመጠምዘዝ አይደለም። ከእግዚአብሔር ጋር communicate የምናደርገው እግዚአብሔር ሕያው እንደሆነ፣ እግዚአብሔር እንደሚሰራ፣ እግዚአብሔር ሁሉን ቻይ እንደሆነ መጀመሪያ አማኝ ውስጥ ምን መቀመጥ አለበት? ማመን መቀመጥ አለበት። ስለዚህ ምንድነው? ወደ እግዚአብሔር በሙሉ እምነት፣ full, complete, accuracy የሆነ፣ ምንም መፍራት የሌለው እምነት ይዘን ወደ ማን እንቅረብ? ይኸውላችሁ አሁን እዚህ ጋር ወደ እግዚአብሔር በእምነት እንቅረብ የሚለውን ቃል የተጠቀመው የዕብራውያን ጸሐፊ እግዚአብሔርን የምታወሩት በእምነት ነው። ሰምታችሁኛል ወይ? እግዚአብሔርን የምታወሩት በምንድን ነው? ኢየሱስ ሲሰቀል የነበረ ሰው አለ እዚህ አብሮት? ሲገረፍ የነበረ ሰው አለ? መከራ ሲበላ የነበረ ሰው አለ? በሶስተኛው ቀን ሲነሳ የነበረ ሰው አለ? እሱን ጠቅላላ ያመንነው በእምነት። ለዚህ ነው ሮሜ ላይ እግዚአብሔር በእምነት በልባችን እንዳለ አውቀናል ይላል። እግዚአብሔር በእምነት በልባችን እንዳለ አውቀናል፣ አምነናል። ስለዚህ አሁን በደሙ ለአንዴና ለመጨረሻ ጊዜ ወደ አብ ይዞን ገብቷል። እስቲ ገብቻለሁ በሉ እስቲ። By the way, ወደ አብ ይዞን ገባ የሚለው ቃል ጽሑፍ ስለሆነ ነው፣ ፊደል ስለሆነ ነው። በደሙ የሚለው አንድ word አይደለም። ደሙን ለማፍሰስ ሰው ሆነ፣ መከራ ወሰደ፣ ተገረፈ፣ ተተፋበት፣ መከራውን አየ። እኛን የእግዚአብሔር ልጅ ለማድረግ ኢየሱስ ስለኛ ድሃ ሆነ፣ ስለኛ ተሰቃየ፣ ስለኛ ምትክ ሆነ፣ ስለኛ በአደባባይ ሳያፍርልን ራቁት። እግዚአብሔር ራቁት ሆነ። እግዚአብሔር መጣና ወረደ። እግዚአብሔር መጣና ባዶ ሆነ። ኧረ እንትን አትሉ፣ እንትን አትሉ። ስማችን እኮ ከሚጠራና የሆነ ስልጣችን ከሚነገርብን ይህን ነገር ብንሰማ ነው እኮ ወደዛ ልንመ ተከታይ ነው። የልጅነት መብታችን ነው ትንቢት። የልጅነት መብታችን ነው ፈውስ። የልጅነት መብታችን ነው መነካት። ተጠምዝዘን ለፍተን የምናመጣው አይደለም። ክርስቶስ በደሙ ለአንዴና ለመጨረሻ ጊዜ ወደ አብ ይዞን ገባ። ሃሌሉያ! ማኅተሙ ተፈታ። ያስጨንቀን የነበረው የኃጢአት ቀንበር ተሰበረ። ስለዚህ ለዚህ ነው ሮሜ ምዕራፍ 8 ላይ ከኃጢአትና ከሞት ነፃ ወጣ። ኧረ በኢየሱስ ውይ! ከኃጢአትና ከሞት ባርነት ነፃ ወጣ። ስለዚህ አሁን ምንድነው ወደ እግዚአብሔር ስንቀርብ ታክቲክ አይደለም የምንጠቀመው። እኛውን አበሾች ስለሆንን በጣም በብዙ challenge ውስጥ ስላለፍን ይሄ ችግር ታውቃላችሁ፣ ድህነት ወንበዴ ነው ይላል። እኔ አይደለም ያልኩት፣ መጽሐፍ ቅዱስ። እንደ ወንበዴ ገብቶ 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 ስቅየት አድርጎን የደረስን ሰዎች ነው። ስለዚህ አሁን ሰው አሪፍ ልብስ ሲያደርግ ከየት አመጣው ነው። አያችሁ፣ እዚህ ጋር wow እንዴት ያምርባታል dress ኡ፣ እንዴት ተባረከች፣ እንዴት ውብ ሆነች፣ እንዴት እግዚአብሔር ረዳት ወደሚለው ማንገባው ጉዟችን፣ ኑሯችን፣ ህይወታችን ጠቅላላ ወንበዴው አስጨንቆ ነው ያሳደገው። ወንበዴው ቅጥቅጥ አድርጎ ቅጥቅጥ። ስለዚህ አሁን እንደዚህ እናርግ ስንል negative ነው የሚታየን። ቢያርስ እንላለን፣ ቢሞትስ፣ የሆነ ነገር ቢሆንስ፣ mental ኣችን ጠቅላላ ከችግር ነው የሚነሳው። ሚስት ስታመሽ መኪና ተገልብጦ ነው እንጂ እየተዝናናች ነው አንልም ማለት። ባል ሲያመሽ ምን ሆኖ ይሆን፣ ተገልብጦ ይሆን፣ ጎማ ፈንድቶ ይሆን፣ ምናምን ይሆን፣ አሪፍ ነው፣ በመንገዱ መላእክት አለው፣ በመንገዱ አይወድቅም፣ በመንገዱ እግዚአብሔር አለው የሚል trend የለንም። ቃሪል ስሚ ይኸው ተሸዋውደን መሄድ እንችላለን። እዛ ጋር እንትን ያለ ብዛ ማለት ይቻላል። ለዘላለም ነፃ የሚያወጣን ግን በእግዚአብሔር ፊት የምንኖረው ህይወት ነው። Believe me, believe me፣ ትቀየራላችሁ፣ ትለወጣላችሁ። በእግዚአብሔር ቃል ውስጥ ኃይል ታገኛላችሁ። በእግዚአብሔር ቃል ውስጥ ፍርሃት አይኖራችሁም። በእግዚአብሔር ቃል ውስጥ በፍጹም የመውጣትና የመውረድ ህይወት በእናንተ ላይ አይኖርም። ሰይጣን መጥቶ ትሞታለህ ሲለኝ መላእክቱን እግሮቼ በድንጋይ እንዳይሰነካከሉ መላእክቱን ስለ እኔ ያዛቸዋል። እኔ አሁን መፍራት አቁሜያለሁ፣ አልፈራም። ሰይጣን ይመጣል፣ እኔም ቃል አወጣለሁ አለኝ። ሲመጣ አወጣለሁ፣ በልጆቼ ሲመጣ አወጣለሁ። I'm trained myself, I'm trained myself። ጠላት መጥቶ በቃ ዋጋ የለህም፣ በሽታ ሊገል ነው፣ ሊያጣም ነው ሲለኝ ኢየሱስ በመስቀል ላይ የሰራውን ነገር እንተሳሰብ እንዴ፣ እናውራው እንዴ፣ ወንጌላዊ እናውራው እንዴ ትለዋለህ። እሺ አውራው። ሰው ሆነ፣ መከራ ተቀበለ፣ ተገረፈ፣ ተራበ። ይሄ ጠቅላላ ለእኔ ነው። በመስቀል ላይ ደግሞ ተቸነከረ። ችግሬን፣ ህይወቴን፣ መከራዬን ጠቅላላ የሚያስጨንቀኝን እኖ የሞት ፍርሃት ነው የሚለው። ከሞት ፍርሃት ነፃ አወጣቸው ነው የሚለው። ሞቴን ጠቅላላ ወሰደና ይከሰኝ የነበረውን፣ ያስጨንቀኝ የነበረውን፣ በወረቀት ተጽፎ የነበረውን የዕዳ ጽሕፈት ወሰደና ለአንዴና ለመጨረሻ፣ እስኪ እንደዚህ በሉ፣ ለአንዴና ለመጨረሻ ጊዜ ጠረገው። ተወጋ ከምለው ተጠርቋል ብሎ ይሄዳል። ውደቅ፣ spinal cord ይወጋ። Spirit ነው፣ የለውም። Spinal cord የለውም። Demon ን resist የምታደርጉት spoken word and written word ይባላል። ማቴዎስ 4 ላይ ዳቦ አድርግ ተብሎ ተጽፏል። ከዘዳግም ነው ያመጣው። መጣና ደግሞ ስገድ አለው፣ ተብሎ ተጽፏል አለ። ከዘዳግም ነው ያመጣው።
ከዛ ደግሞ ወሰደውና ዝለል አለው። እሱን ደግሞ አመጣና ከመዝሙር 91 ላይ መላእክቱን ስለኔ ያዛቸዋል አለው። 18 ዓመት ቁጭ ብሎ ይሄን ቃል ጠጥቶታል፣ ጠጥቶታል። የምናለቅሰው፣ ግራ የሚገባን፣ ተስፋ የምንቆርጠው፣ prosper የማናረገው፣ በእግዚአብሔር ብዙ ዓመት ኖረን ለውጥ የማይመጣልን በሀሳብ ነው የምንኖረው። ሀሳብን በሀሳብ ማሸነፍ አትችልም። Idea ን በ idea ማሸነፍ አትችልም። ማንኛውም የሰይጣን ሀሳብ ቢመጣ፣ ማንኛውም የሰይጣን ምክር ቢመጣ፣ ሰይጣን የማይችለው the written word ነው። የተጻፈውን ቃል ነው። እስኪ የተጻፈውን ቃል ነው በል። የተስፋ ቃል 23፣ የተስፋ ቃል የሰጠን እርሱ የታመነ ነው። ይሄ የእግዚአብሔር ድርሻ ነው። የተስፋው ቃል ያቀጥሎ እንዳይንቀሳቀስ፣ የተስፋው ቃል እንዳይጠፋ፣ የተስፋው ቃል እንዳይረሳ፣ የተስፋው ቃል በሚመጣው ማንኛውም በምናልፍበት የህይወት ጎዳና፣ በምናልፍበት ችግር ውስጥ እንዳይረሳን። ሰይጣን ትልቁ መሳሪያው አሁን መርሳት ገብቷል church ውስጥ። ቁርስ በልታችሁ ቁርስ ትረሳላችሁ። ቁርስ በልቼ ነበር እንዴ? ቁርስ በላን እንዴ ዛሬ? ሰሌ ቁልፍ ይዛችሁ ቁልፉ የታል? ቁልፉ የታል? ቁልፉ የታል? ቁልፉ የታል? መኪናው ላይ ቁልፉን መዝጋት መዝጋት፣ እግዚአብሔር ያለንን መርሳት፣ ማልቀስ፣ ማዲያት ውስጥ መግባት፣ ከደስታ መውጣት፣ ፍርሃት ውስጥ መግባት። የእግዚአብሔር ቃል የሚለው ምንድን ነው? ሰጪው፣ praise God፣ ሰጪው የሰጣችሁ መንግስት አይደለም። የሰጣችሁ somebody አይደለም። የሰጠችሽ እናትሽ አይደለችም። የሰጠ አጎት አይደለም። ሕያው የሆነ፣ ኤሎሂም የሆነ፣ በሁሉም ስፍራ የሚገኝ፣ ሁሉን ቻይ የሆነ፣ ምንም የማያቅተው፣ ሙሉነት ያለው እግዚአብሔር ራሱ ነው የሰጠ። ማንም አልሰጠህም። አሁን ውጣ፣ ውጣ፣ ከዚህ ከሰፈር ውጣ፣ ከቤተሰብ ውጣ፣ ከአካባቢ ውጣ፣ ከዘረኝነት ውጣ፣ ከቀበሌ ውጣ፣ ከያዘ ነገር ውጣ። አርግፈው፣ አንድደው። ዛሬ ቀኔ ነው በል። አሁን እይዛለሁ። Fast and hold ነው የሚለው እንግሊዝኛ። Fast and hold። Fast and hold ማለት ልጆች ሳንቲም ይዘው እጃቸው ላይ ከገባ አታላቅቋቸው። ፀጉርሽን ከያዘው ልጅሽ አታላቅቂው። በእምነት ነው የያዘው። በሙሉ ልቡ ስለያዘው አታስለቅቂው። ስለዚህ ምንድን ነው የሚለው? የተስፋ ቃል የሰጠን የታመነ ነው። የተስፋው ቃል እንዳይነቃነቅ ተስፋችንን እንያዝ ይላል። እኔ ለዚህ ቤተ ክርስቲያን ያለኝ መልእክት ይሄ ነው። ባለፈው መጥቼ ትንቢት ተናግሬ ነው የሄድኩት። በጣም ለምልሟል church ኡ፣ spirit አለው፣ ልዩ ሆኗል። በዚህ ውስጥ river ሲያልፍ ነው ያዩት አይደለ? ባለፈው አሳዎች ሲመጡ river ሲያልፍ ነው ያዩት። ኮለል ያለ river። ሁሌ ፓስተር ወርቅነህ ይደውልኝና ያንተ እኮ የተናገርከው እኮ እየተፍለቀለቀ ነው ይለኛል። ዛሬም እነግራችኋለሁ፣ በቀላሉ ተሸዋውደን አንሄድም። ተስፋ የተቀበላችሁ ሰዎች ናችሁ። ተስፋ ያላችሁ ሰዎች ናችሁ። አሁን ይሄ ዝም ብሎ ትቀባለህ፣ ትነሳለህ፣ ትፈርጣለህ፣ ታገለግላለህ የሚለውን አይደለም። በህይወት ህግ ውስጥ ነው ማወራ። በህይወት ህግ ውስጥ ነው ማወራ። ከእግዚአብሔር ጋር ባለ communication ነው ማወራ። አገልግሎት ተራ ነው። አገልግሎት የሚጨመር ነው። አገልግሎት የፍቅር ለውጥ ነው። አገልግሎት እግዚአብሔርን እነሆ እወድሃለሁ ብለን የምንሰጠው እንጂ አገልግሎት ወይኔ pulpit ኤ ከ pulpit ጋር ተሰፍቼ አልሞትም። እኔ በክርስቶስ የሆንኩት ልጅ ነው። ልጅ ነው የሆንኩት። እስኪ እኔ በሉ። ሁላችሁ ጩሁ። ስትናገሩ ከውስጣችሁ የሆነ ሀዘን ይወጣል። ከውስጣችሁ በዘመናት መካከል ሳታወሩ ዝም ያስባላችሁ ነገር ተፈንቅሎ ይወጣል። በዘመናት መካከል ዝም ብሎ ምን እያሰባችሁ እንደሆነ፣ አይ አይ ህይወቴ፣ አይ ባልመጣ ኖሮ፣ አይ ኧረ እዚህ ሀገር ባልገባ ኖሮ፣ አሜሪካ ብገባ እኮ አሪፍ ይሆን ነበር። ዝም ብሎ 20 ዓመት እንዲህ የሚያወራችሁ ሰዎች፣ ድግግሞሽ ወሬ የሚያወራችሁ ሰዎች፣ ድግግሞሽ ከተማውን ያልተቀበላችሁት ሰዎች፣ 20 ዓመት ስትኖሩ ካልጋሪን ያልተቀበላችሁ ሰዎች ትለፋላችሁ፣ ትለፋላችሁ፣ ለውጥ አይኖርም። ጌታ ሆይ አመሰግንሃለሁ፣ ከዛ በረሃ ወጥተህ ወደዚህ ስላመጣህ፣ ስለ ባረከኝ፣ ሰርቼ የምኖርበት አቅም ስለሰጠኸኝ፣ ከነጮች ጋር ጃቡርጅን እያልኩ እያወራሁ እንድሰራ ስላረከኝ፣ አሁን ደግሞ በነገር ሁሉ ስለባረከኝ፣ እግዚአብሔር እዚህች ሀገር ማምተህ ውበት ስለሰጠኸኝ አመሰግንሃለሁ። ካልጋሪ የተባረከች ናት። በተስፋ ቃሌ ገብቻለሁ። በተነገረኝ ገብቻለሁ። በተባልኩበት ገብቻለሁ። እግዚአብሔርን ይዤ ገብቻለሁ። ኢትዮጵያ ያለው መንፈስ ቅዱስ እዚህም ያለው መንፈስ ቅዱስ አንድ ነው። አልሸነፍም፣ አልያዝም። ከዚህ በኋላ የሚጎትተኝን ነገር እተዋለሁ። ተስፋ የሰጠኝ፣ ያቀበለኝ፣ ያስቀመጠው ሰጪው ኤሎሄም ነው። እስኪ ኤሎሄም በሉ። እስኪ ጮክ በሉና ኤሎሄም። ውጣ ከሰፈር ውጣ፣ ውጣ። ካኩማም እየተሰፈረልህ እዚህም እየተሰፈረልህ የሚያኖር mentality ገለብጠዋለሁ፣ ዛሬ ገለብጠዋለሁ። እኔ እግዚአብሔር ነው ያለኝ። እኔ እግዚአብሔር ነው ያለኝ። እኔ እግዚአብሔር ነው ያለኝ እኮ ነው የምላችሁ። አባቴ ሀብታም ነው ይላሉ አንዳንድ ሰዎች። አባቴ እኮ ሀብታም ነው። ትዝ ይላችኋል። ኢትዮጵያ ውስጥ አንድ ቮልስቫገን ያለው ሰውዬ ጎማ የላትም እኮ፣ አትንቀሳቀስም። እኛ ሰፈር እኮ መኪና አለ እንላለን። ጎማ የላት፣ አትሄድ። የኛ እኮ ነገር፣ የኛ እኮ ነገር ደስ ይላል። Negative ነገር መናገር አልወድም። ደስ ይላል፣ ደስ ይላል። በጣም ነው ደስ የሚለው። ይኸውላችሁ አምረን ጨክነን እግዚአብሔር ያለን ነገር ላይ ዛሬ፣ እስኪ ዛሬ ሆነ እንደዚህ ተሽከርክራችሁ ተቀይራችሁ በአዲስ መንገድ፣ በአዲስ ኃይል፣ በአዲስ የጸሎት ክብር፣ በአዲስ አምልኮ፣ በአዲስ energy፣ በአዲስ ልጅነት ሰንጥቀነው እንሄዳለን። ሁኔታ አይዘንም፣ ሰይጣን አይዘንም፣ አካባቢ አይዘንም፣ system ኡ አይዘንም። በ system ኡ ላይ ማሸነፍ የምንችልበት የተቀበልነው ተስፋ አለ። The word of God። ዕብራውያን 11:11፣ ዕብራውያን 11:11። ተክልሹ ሰዓት ሲደርስ እንዲህ ነው የምትለኝ። ይኸውልህ ሰዓት ሲደርስ ነው የምትለኝ። አለቀ በቃ። እንደዚህ ይላል። ተስፋ የሰጠው፣ አንብቡት ሁላችሁም ባካችሁ። እስኪ በሉ አንድ ሶስት። እንደገና፣ እንደገና። እሺ፣ አይደለም፣ እንደዚህ አይደለም። በኃይል። አሁን እኮ በረታን በቃ። አሁን እኮ ኃይል አገኘን። አሁን እኮ የእግዚአብሔርን ቃል በኃይል መናገር የምንችልበትን grace አግኝተናል። አሁን grace አግኝተናል። ስለዚህ ተስፋ የሰጠው የታመነ እንደሆነ እያላችሁ ነው። ራሱ ይሄ ምልክት ነው፣ ምልክት ነው። Energy ምልክት ነው፣ ምልክት ነው። Energy ይኸውላችሁ energy ያችንን ነው የበላው። ድሮ ስንጸልይ ትዝ ይላችኋል። ድንኳን ውስጥ ራዝማ ለበዠ ለበረባዲያ ውራዛ ፕራፍራ ዠለበለባዲያ፣ እግዚአብሔር ከኛ ጋር ነው፣ እግዚአብሔር ይናወጣናል፣ እግዚአብሔር እያልን ያ energy is very important, very important energy። እኔ ይኸው 30 ምናምን ዓመቴ ነው በጌታ፣ ለመቀዝቀዝ ፕሮግራም የለኝም። ወንጌላዊ ፕሮግራም የለኝም። ነገ የሆነ ነገር ለመሆን ፕሮግራም የለኝም። እንዲህ ነው የምቀጥለው፣ እንዲሁ ጨርሳለሁ፣ እንዲሁ እንደ ሳኩ እቀጥላለሁ። በቃ እቀጥላለሁ፣ እቀጣጥላለሁ። እግዚአብሔር መልካም ሚስት ሰጥቶኛል፣ ሁለት ልጆች ሰጥቶኛል። እኛ ቤት ፕሮግራም የለም፣ ለማዘን ፕሮግራም የለም። ምክንያቱም ቀድሞ ካፋችን የሚወጣው ቃል ነው። Train yourself፣ train አድርገው። ከዶክተር ቤት ስትወጡ ዶክተሩ ያለኝ እውነት ነው፣ ሰማይ የሚለኝ ግን ሌላ ነው። ሰማይ የሚለኝ መጀመሪያ የሚከቱባችሁ ፍርሃት ነው። ኮቪድ እኮ የገደለን እኮ በሽታው አይደለም፣ ፍርሃቱን ረጩት፣ ፍርሃቱን ረጩት። Fear ማለት የ demon ታናሽ ወንድም ነው። Demon የሚሰራው በፍርሃት ነው። አንድ ሰው መፍራት ሲጀምር mind ኡ መበላሸት ይጀምራል። ያብዳል፣ ይበላሻል። ልታግዙ ትችላላችሁ። የ mind counsel የምታደርጉ ሰዎች everything የሚጀምረው ከ fear ነው። Fear ነው። በሽታው አንቺን ከመጣሉ በፊት የበሽታው አይነት ይመጣና አንቺን መከራሽን ያበላዋል። እግርሽ ይቆረጣል፣ ከዛ ጣትሽ ይቆረጣል፣ ከዛ ይሞላሻል። የተስፋ ቃል የሰጠው ይሄ መልሱ ነው።
እስኪ መልሱ ነው በሉ፣ ልኩ ነው በሉ። ልክ ነው የምታስገባው በዚህ ልክ። ስለዚህ ምን አለ እዚህ ጋር ሲናገር የእግዚአብሔር ቃል? ተስፋ የሰጠው የታመነ እንደሆነ ምን ስላረገች? እስኪ ጮክ በስ፣ ምን ስላረገች? አይ ቆጠረች። ተስፋውን አመነችው። ተስፋውን ክብር አለው ብላ መጀመሪያ አመነችው። እግዚአብሔር የተናገረው ትክክል ነው የሚለውን አመነች። አያችሁ፣ አሁን እዚች ጋ ነው መስራት ያለ ነገሩ ያለችው እዚህ ጋር ነው። ሳይነገርን ቀርቷል። እግዚአብሔር በብዙ ተናግሮናል። ብዙ ትንቢቶች መጥተውልናል። ብዙ ስማችን የተጠራ፣ የስልክ ቁጥራችን የተጠራ፣ የረሳ ነው አያታችን የረሳ እግዚአብሔር አንሰማም ስለምንል እኮ ነው ሰዎች የሚያመጣው። የረሳችሁትን ዘበኛ ያስታውስና ዘበኛ ነበራችሁ ይላችኋል። እናንተ የሚመስላችሁ wow አይደለም። የመስማት ነገራችን ስላቆመ እግዚአብሔር ምልክት አበዛ፣ ምልክት አበዛ። አሁን እኮ ነቢያት ምልክት ያበዙት እኮ እኛ እናምን ብለን ነው። Enjoy የምናደርገው አይደለም። By the way፣ ትዝ ይልሃል አክስትህ ይልሃል። አዎ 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 ትዝ አለች ምናምን። የመስማት አቅማችን የመቁጠር ቆጠረች። የእግዚአብሔር ቃል ከምንም ነገር በላይ ነው። ብቻዬን ሁኜ በላይ ነው። የሆነ ከበባ ውስጥ ሁኜ በላይ ነው። የሆነ አጣብቂኝ ውስጥ ገብቼ በላይ ነው። አልወጣም ያልኩበት ነገር ውስጥ ገብቼ ውስጥ ተቀርቅሬ እያልኩ በዛ ውስጥ መምጣት የሚችል power ያለው spirit የሆነ ቃል ነው። ሳራ መውለድ አትችልም። Period። እዚህ ጋር መውለድ ትችላለች። የእግዚአብሔር ቃል ግን ላስወልድሽ እያላት ነው። አይገርምም? አይገርምም? እኛ አንችልም ነው፣ እግዚአብሔር ቃል ደግሞ ትችላለህ ነው የሚለው። አያችሁ ያለው ጦርነት በእኛ መካከል በአንድ ሰው ውስጥ ያለ ጦርነት፣ መንፈስ ትችላለህ ይላል፣ ነፍስ ደግሞ አትችልም ትላለች። ስለዚህ የነፍስ ነገር እየበዛ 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 አንዳንዶቻችን ከእግዚአብሔር ጋር fellowship የምናደርግበት ዓመት በጣም ስለራቀ፣ የምንጸልይበት ዓመት በጣም ስለራቀ፣ ከእግዚአብሔር ጋር የምናገለግልበት መንፈስ በጣም ብዙ ዓመት ስለሆነው ተጋግሯል። በቃ no way ተጋግሯል። ዘይት የሚጭን ጋሪ ታውቃላችሁ? አቧራው ይመጣና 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 ጋሪው ላይ ትልቅ የሆነ ተቀጥቅጦ ነው የሚወጣው። ያ አቧራው ድንጋይ ይሆናል። እዚህ ጋር ግን እውነት ነው፣ እድሜ አይፈቅድም። እውነት ነው፣ አርጅቻለሁ። እውነት ነው፣ ዘግቻለሁ። እውነት ነው፣ ምንም የመውለድ ልጅ የሚባል ሀሳብ ከኔ ጋር ይሰራል። This is reality። Faith reality ን አይክድም። Faith real የሆነው ነገር አይክድም። Faith የሚታየውን ነገር አይክድም። የሚታየውን ነገር ግን ማሸነፍ ይችላል ነው ትምህርቱ። እየተግባባን ነው። ውሃ መንገድ ይሆናል። ውሃ መንገድ ይሆናል። እንደዚህ reality ው አይሆንም። ጴጥሮስ ግን ሄዶበታል። ያስኬደው ምንድን ነው? ና የምትለው ቃል። Word is powerful። እየሰማችሁ ነው? እባካችሁ ይሄ ለዘላለም ልባችሁ ላይ ይታተም። ና አለው። በተፈጥሮ ላይ እንዲሄድ ያደረገው ውሃው ሳይሆን ጴጥሮስን ና ብሎ የጠራው the written word and the spoken word የሚባለው መንፈስና ሕይወት የሆነ እግዚአብሔር ቃል። ቆጠረች። ተስፋ የሰጠውን፣ እግዚአብሔር ያለውን፣ እግዚአብሔር ያደርገዋል የሚለውን ከውስጧ ጠብ ጋር ከውስጧ ጦርነት ጋር ምን አደረገችው? አሸነፈችው። ቆጠረች። ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ፣ እኔ እኮ የእግዚአብሔር ቃል አይዋሽ። የእግዚአብሔር ቃል በፍጹም አይዋሽ። እድሜዋ ይኸው ካለፈ እትዬ ሳራማ እንደዛ ነው የምትባለው። እትዬ ሳራ እድሜዋ ካለፈ በኋላ፣ ነገሩ ከተዘጋ በኋላ፣ አይቻልም ከተባለ በኋላ፣ ዶክተር ካደከማት በኋላ፣ ሁኔታ ካደከማት በኋላ፣ ሰፈር ካደከማት በኋላ፣ ወረኞች ካደከማት በኋላ፣ ሁኔታ ካደከማት በኋላ ከሰማይ የመጣው ሕያው የሆነው የሌለውን እንዳለ አድርጎ የሚቆጠር የሞተውን ሕይወት የሚሰጥ የእግዚአብሔር ቃል ወደ እሷ ገባባት።
የሚያኖር ቃል ነው እንጂ ሰው አይደለም። ገባባት አለች። በቃ እንዴ አለች። አብርሃም የታል ማለት ጀመረች። አብርሽ ማለት ጀመረች። አብርሽ የታል አለች። ገባባት። በውስጧ ያለው የገባባት ቃል biological feeling ጓን ሁሉ አመጣ። ቃል እንደዚህ ነው power። ቃል ይሄ ነው power እኮ ነው የምላችሁ። ስለ መውለድ አስባ አታውቅም። ተፈጥሮ አይፈቅድላትም። የመጣው ቃል ግን አብርሃም የታል አለች። ተነቃቃች። ውስጧ ያን ነገር ፈለገው። እንቁላል እንደያዘች ታወቃት። እግዚአብሔር እየሰራባት እንደሆነ ታወቃት። ከተፈጥሮ ሕግ በላይ እግዚአብሔር እንደሚሰራ፣ እግዚአብሔር እንደሚያበጅ፣ ተፈጥሮ የሚባለው ሰፈር የሚባለው መሬት የነገራት ነገር እንደማይሆን ገባት፣ ቆጠረች። ከዛ አመቷ፣ ህይወቷ፣ ኑሯ ቢያልፍም ዘርን ለመጸነስ፣ ስሙ፣ ዘርን ለመጸነስ ኃይልን በምን፣ ቅድምም ብያቸዋለሁ፣ እምነት ወሳኝ ነው ብያቸዋለሁ። ለመጸነስ፣ ዘርን ለመጸነስ ኃይልን በምን አገኘች? አገኘች። ኃይል የሚባል ነገር መጣ ወደሷ። ቃሉ ውስጥ ነው ኃይል ያለው። Ingredient ኡ ውስጡ ያለው ነገር፣ የመጣባት ነገር የምትፈልገውን ነገር እንደሚሰጣት ኃይል አገኘች። ተነቃቃች። አሁን የሚያስፈልገን ይሄ ነው። ደክመናል፣ ተስፋ ቆርጠናል፣ መጸለይ አቅቶናል፣ ህብረት ማድረግ አቅቶናል፣ ከእግዚአብሔር ጋር መነካካት አቅቶናል። ስራ ስንሰራ ውለን መጥተን ይደክመናል። አሁን ምንድን ነው? የተነገረውን ቃል አምጡት። ስሙት፣ አሁን አካሄዱን ስሙት። ይሄ ነው ወሳኙ የትምህርቱ። እግዚአብሔር ያለውን አምጡት። እግዚአብሔር አደርግልሃለሁ ያለውን አምጣው። እሱን እግዚአብሔር የተናገረህን ነገር ምን አድርገው? ከእግዚአብሔር እንደሆነ፣ እግዚአብሔር እንደተናገረው ያለምንም ጥርጥር ቁጠር። እየሰማችሁ ነው? እግዚአብሔር ነው የተናገረኝ ብለህ ቁጠር። ይሄ እግዚአብሔር ሳይናገርህ የገባብህን የፍላጎት ትንቢቶችን ዛሬ አውጣቸው። ውልቅ አድርገህ አውጣቸው። ውልቅ አድርገህ አውጣው። 30 ዓመት 40 ዓመት አይጠበቅም። ውልቅ አድርገህ አውጣውና እግዚአብሔር ያለጋውን አምጣው። ሳራ ትወልጃለሽ የሚለውን ነገር ያዘችው። እንቅ አድርጋ ያዘችው። ከዛ በኋላ ቆጠረች። አሁን ቀጥሎ ምንድን ነው የሚሆነው? ያ የገባባት ቃል ይኸውላችሁ እንዲህ ያደርጋችኋል። ሰይጣን ይመጣና አትወልጅም ሲላት የተስፋ ቃል የሰጠው እንዲህ እንዲህ አትልም፣ እንዲህ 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 አትልም። የተስፋ ቃል የሰጠው አባ ጠቋር፣ አባ ሽፋር፣ አባ ምናምን ተደርድሮ ቢመጣ፣ የአያት ቢመጣ፣ በክርስቶስ መርገም ስለተሰበረበት ቁጭ ብላ ብቻ ሰይጣን ይመጣና ውሸት ነው ሲለ የተስፋ ቃል የሰጠው ትጮኻለህ። በቃ ትግል አለው፣ ትግል አለው። ኃይል ማለት እሱ፣ ኃይል ማለት እሱ። አትለቀው። Hold and fast ትይዘዋለህ። ሳራ በእምነት ምን አገኘች? ኃይልን አገኘች። የተነገረው ተስፋ ከእሷ ጋር ተዋሃደ። ሶስት ነገር ልንገራችሁ። ሶስት ነገር። የእግዚአብሔርን ቃል እንሰማለን። ጻፉት፣ ምጽፉ ሰዎች። መጀመሪያ የሚካሄደው ይሄ ነው። የእግዚአብሔርን ቃል መጀመሪያ ምን እናደርጋለን? የሰማነውን የእግዚአብሔርን ቃል እናምነዋለን። Wow, it's wonderful። ያ ደግሞ ያመንነውን ቃል ደግሞ exercise እናደርገዋለን። ይሄ frame ነው። የእግዚአብሔርን ቃል እንሰማለን። የእግዚአብሔርን ቃል እናምነዋለን። የእግዚአብሔርን ቃል እንለማመደዋለን። Go ahead፣ ሞክሩትና ደውሉልኝ። ይሄን መድኃኒት ሞክሩት ብሎ እንደሚሰጠው ዶክተር የእግዚአብሔርን ቃል በደንብ አጥኑ፣ ስሙ። ከዛ በኋላ እመኑት። ከሰማችሁት በኋላ exercise አድርጉት። እመኑኝ፣ በጣም ይሄ እንትናችሁ ይቀየራል፣ ደስታችሁ ይቀየራል፣ life ኣችሁ ይቀየራል። እንኳን church ለመቅረት እንኳን ለማርፈድ ከአንድ ሰዓት በፊት ነው እዚህ የምትመጡት። Energy ያችን ሲታደስ እግዚአብሔር በነገር ሁሉ ይረዳናል ማለት ነው። ኃይልን አገኘች። ሮሜ ምዕራፍ 4፣ ሮሜ ምዕራፍ 4 እንዳይነቃነቅ የተስፋ ምስክራችን አጥብቀን እንያዝ።
ተስፋ የተነገረው ነገር ውስጥ ነው ጉዳዩ ያለው። ስለዚህ ሮሜ ምዕራፍ 4 ከቁጥር 16 እስከ 21 እሱን ካነበብኩ በኋላ ጨርሳለሁ። ይመቻል? ይመቻል ወይ? ልቀጥል? እሺ፣ እንደዚህ ይላል ቁጥር። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋው ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደርግሃለሁ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ፣ እስኪ አንብቡት። ለሙታን ሕይወት በሚሰጥ፣ praise God፣ ለሙታን ሕይወት በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ፣ ባመነበት በአምላኩ ፊት የሁላችን አባት ነው። አያችሁ፣ ተስፋውን አምኖ ተስፋውን ይዞ የሌለ ነገር ይመጣል የሚል እምነት ፍልስፍና ውስጥ ገባ ሰውየው። አይገርምም? እኛ አሁን ያለ ነገር ነው የምንጥረው። ልጅ ስጠኝ፣ ሚስት ስጠኝ፣ መኪና ስጠኝ፣ እንደዚህ ስጠኝ፣ እንደዚህ አድርግልኝ። ይሄ ያመነው ተስፋው ውስጥ የሌለ ነገር እንኳን ይመጣል። አይገርምም? አይገርምም? የእግዚአብሔር ነገር። አሁን ውጡ፣ ከሚታይ ነገር ውጡ። እያመናችሁ ስትመጡ ሰዎች አይሆኑም ቢላችሁ ትቀልዳለህ እንዴ? እኔ እኮ ማምነው እግዚአብሔር እንኳን ያለ ቀርቶ የሌለ፣ ዝም ብሎ የሌለ ታስቦ ማይታወቅ ማምጣት የሚችል omniscience, omnipresence, eternal የሆነ እግዚአብሔር ነው። ተከታይ ነው የሚሆነው። እኛ እኮ የሚከተለውን እየሄድን እየሄድን እንወድቃለን። ግን ስንሄድ መሄድ ያለብን ተስፋ አለ፣ ሰምተነዋል፣ አምነነዋል፣ መሄድ ነው። ከኋላ ኮሽ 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 የሚል ትሰማላችሁ። መኪና፣ ቤት ምናምን ኮሽ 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 ስትሄዱ እንትኑ ነው እዚህ ጋር ያሰራችሁት ገመድ መብዛቱን ይነግራችኋል። Blessing ነው እንዴ ነው የምትሉ። ከዛ በኋላ እያላችሁ ትሄዳላችሁ። ጌታ ባርኮኛል፣ ጌታ ከኔ ጋር ነው። ጌታ ግን የባረከኝ በቃል ነው። አይ ቃል ነው የምትሉት። አሁን ቃሉ ደግሞ ይጨምሯል። እዛ ትሄዳላችሁ። ከዛ በኋላ ሽርግግ ነው የምትሉት። ከዛ በኋላ ትጀምራላችሁ። የሆነ ሰው ሲጠይቃችሁ giver ትሆናላችሁ። መስጠት ዝም ብሎ አይመጣም። አሁንም ደግሞ የሆነ ሰው ይፈልጋል አይደል? የሆነ ነገር። እኛ እኮ ቤት መበራረክ እኮ ያለብን ሰዎች ነበር። እንዴት ነው ቤት እዛ ጋር አካባቢ ያለ እንዴት ነው መባባል የነበረብን ሰዎች ነን። መኪና መበራረክ የነበረብን ሰዎች ነበር። ጤንነት መበራረክ የነበረብን ሰዎች ነን። ዝም ብለን ተሰብስበን fellowship እያደረግን እንደ ሐዋርያቶች የምንኖር ሰዎች ነበር። ነገር ግን ከቃሉ አወጣን፣ ከቃሉ መስመር ወጣን። የራሳችንን መንገድ ፈለግን፣ የራሳችንን system ፈለግን፣ ሌላ ነገር ፈለግን። ለማገልገል፣ ለመቀባት፣ የሆነ ነገር ለመሆን ሌላ ነገር ውስጥ ገባን። No, no, no። ከዚህ በኋላ ተስፋ ተቀብያለሁ፣ ሰምቼዋለሁ፣ አምኜዋለሁ፣ እለማመደዋለሁ። የሌለውን እንዳለ በሚቆጥር፣ የሞተውን ሕይወት በሚሰጥ በእግዚአብሔር፣ እስኪ በእግዚአብሔር በሉ። አመነ። በቃ definitely አመነ፣ አመነ። Serious ነው። እነዚህ ሲያምኑ serious ናቸው። መሀል ላይ ሄደው ሄደው ከ2 ዓመት በኋላ አይረሱት። Fast and hold፣ እንዳትንቀሳቀሱ ከዛ ነገር። ዘርህ እንዲህ ሊሆን ነው ተብሎ ተጻፈ። ተስፋ ባልሆነ ጊዜ የብዙ አባት እንዲሆን ተስፋን ይዞ፣ አያችሁ፣ ምንን ይዞ? ተስፋን ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። Fast and hold። እውነት ነው። ማኅፀኗ ይላል ቃሉ ነው። ምን ያደለው ደክሟል፣ እሱ ሸምግሏል። ነገር ግን ተስፋ ይዞ ስላመነ እሰጥሃለሁ ብሎታል እግዚአብሔር። የዛሬ ዓመት እሰጥሃለሁ ብሎታል። ወንድሜ እህቴ፣ ያለሽ ነገር ላይ ብቻ focus አድርጊ። ትሰምጣለህ ስትሰማ ጎን። የብዙዎቻችንን እምነት ያደከምነው እርስ በራሳችን ነው። ይሄ የዛሬ ዓመት እናያለን ብለን አደከምናቸው። እዚህ የነበረን ሰዎች አዲስ ሲመጣ የዛሬ ዓመት ትስተካከላለህ እና ይሄ ሟርት አይደለም፣ ሟርት ነው። ገልብጡት እንዳትሉ ማለት ነው።
እዚህ ቤት ላይ የእምነት ቃል፣ የተስፋ ቃል፣ የድል ቃል፣ የማሸነፍ ቃል፣ ወንድሞቻችሁ ላይ መልካም ነገር ዝሩ። ፓስተራችሁ ላይ መልካም ነገር ዝሩ። የፓስተር ሚስት ላይ መልካም ነገር ዝሩ። የወንጌላዊ ጋር መልካም ነገር ዝሩ። እዚህ ጋር የሚያምር መልካም ይለመልማሉ። እግዚአብሔር ከነሱ ጋር ነው። ዛሬ አሁን ያስመለከው ልጅ መረቅ የሆነ ልጅ ነው። በእውነት አላላችሁትም? አያችሁ፣ እውነት በጣም ድንቅ የሆነ ልጅ ነው። ሙዚቃ የሚጫወተው ልጅ ምርጥ፣ የሚሰማው spirit። አመስግኑ። እንዲህ አይነት ሙዚቃ የሚጫወትና እዚህ ስለሰጣችሁ እግዚአብሔር። ሲያምሩ ሸሚዝ ግዙላቸው፣ ካራባት ግዙላቸው። ሞቅ ደስ ቅድም ወንጌላዊ እያለ ነበር። ሳሟቸው። በጣም ልክ ነው። እቀፏቸው ሳይደክም። ከዚህ በኋላ በሉ ድካም በህይወት አይሰራም በሉ። ምክንያቱም ቃል ከእናንተ ጋር ነው። ተመለከተ። ይኸውላችሁ fast and hold ማለት ለእግዚአብሔር ክብር እየሰጠ፣ ስሙ፣ የመጨረሻው ነው። ለማን ክብር እየሰጠ? የፈለገው ዓመት ይፍጅ፣ እንዳትንቀሳቀስ ከዛ በቃ ይሄ ስብከት እንዳይረሳችሁ። የፈለገው ዓመት ይፍጅ፣ እግዚአብሔር አደርገዋለሁ ያለውን ነገር ያደርግልሃል። እግዚአብሔር የሚታመነው በራሱ ነው፣ በእኛ አይደለም። ስሙ፣ ከዚህ በኋላ ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ በሰነፎች ሰው፣ በወረኞች፣ ባለማመን የሚባለው በቅንፍ ደርድሯቸው ያደክሟቸውን ሰዎች አምጡ። አሁን ዛሬ እዚህ ጋር በቅንፍ ክትቷቸውና እግዚአብሔር ይባርካችሁ። ከዚህ በኋላ አብረን አንሂድ። እኔ የተባልኩትን ነኝ። አትራሩ። አጋርን አስወጣት አስወጣት ነው period። ሌላ ምንም compromise የለውም። ወንጌላዊ አጋርን አስወጣና ልቀቃት አለው። የአጋር ልጅ አይደለም የተስፋው ቃል፣ የይስሐቅ ነው የተስፋው ቃል። አባራት አለው። እግዚአብሔር ጋር አትሟገቱ። አስወጡ ያላችሁን አስወጡ፣ አባሩ ያላችሁን አባሩ፣ ተለዩ ያላችሁ ተለዩ፣ አትመልከቱ ካላችሁ አትመልከቱ፣ አትስሙ ካላችሁ አትስሙ። ተስፋውን ይዛችሁ ሂዱ። እግዚአብሔር በነገር ሁሉ ያንበሸብሻችኋል። የዛሬ ዓመት ስመጣ ይሄ ቤት ጠቦ ሌላ ቤት ገብታችሁ ነው ማገኛችሁ። I declare in Jesus name። ይግባባችሁ በኢየሱስ። እፍም አለባቸው፣ እፍም አለባቸው፣ እፍም አለባቸው። መንፈስ ገባባቸው። ከዛም ቀን በኋላ ሌላ ሰው ሆኑ፣ ተቀየሩ። ክብርን እየሰጠ እያሸበሸበ ታማኝ ሆኖ እያገለገለ ሁሌ እሳት ሆኖ ሁሌ ግሎ ሁሌ ታማኝ ሆኖ ሰው መጣ አልመጣ ምንም የሚመለከተው የለም። እሱ እግዚአብሔር በሰጠው መንገድ እያጠበጠበ እግዚአብሔር ለዚህ እኮ ነው ከፊት ለፊት ያለውን ብድራት ትኩር ብሎ ተመልክቶ በመከራ ታገሰ ይላል። ምክንያቱም ከፊት ለፊት ያለውን ደስታ ነው የሚለው። ከፊት ለፊት ያለውን ደስታ ያየው እኛን ነው። እኛን ያየ፣ እኛን ያየ። መስቀል ላይ ሲገረፍ ታ ሲያደርጉት እኛን ያየ። ፊቱ ይስቃል፣ በኋላ ይጨምራል። ታ ሲያደርጉት ልጆች አዳም ከሄደበት ይመለሳል። ሲገረፍ አይሰማው፣ መከራው አይሰማው፣ የሚያልፍበት አይሰማው፣ አያለቅስ። ትኩር ብሎ ተመለከተ። እመጣለሁ አለ፣ መጣ። እወለዳለሁ አለ፣ ተወለደ። እሰቃያለሁ አለ፣ ተሰቃየ። በመስቀል ላይ እሰቀላለሁ አለ፣ ተሰቀለ። ከዛ በኋላ ይቀብሩኛል አለ፣ ተቀበረ። እነሳለሁ አለ፣ ተነሳ። እሄዳለሁ አለ፣ ሄደ። እመጣለሁ ብሏል፣ ይመጣል። ታላራባጃና ራባጃ ራባ ሂራቱ ሳላባዳ ያለውን አድርጓል። በህይወትሽ በህይወትህ እግዚአብሔር ያለውን ያደርጋል። እስኪ በደንብ አሜን በሉ። እስኪ ከዚህ በላይ አሜን። This is my message. Serious message. Serious. የተስፋ ቃል የሰጠው፣ የተስፋ ቃል የሰጠው። እችን ልበልና ልጨርስ። አስተውላችሁት ከሆነ ይህ ቃል ተስፋ የሰጠው አይደለም የሚለው፣ ተስፋው ውስጥ ቃል አለ። እየሰማችሁ ነው? የተስፋ ቃል። ስለዚህ ተስፋው ዝም ብሎ ሰዎች የሚሰጡት ሳይሆን ውስጡ ቃል አለው።
ውስጡ ምን አለው? ውስጡ ምን አለው? ስለዚህ የተቀበልከው ተስፋ ዝም ብሎ ተስፋ አይደለም። ልክ ጠጅ አሳላፊው እንዳለው ስወጣ አወጣለሁ እንዳለው አይደለም። ስወጣ አወጣለሁ ያለው ቃል የለውም ውስጡ። God spirit ነው። የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል spirit ነው። ፊዚክስ አሁን እንደውም ፊዚክስ ለውጧል። ነገሮች የመጡት ከ matter ነው እያለ ነበረ። አሁን ነገሮች የመጡት ከድምፅ ነው ማለት ጀምሯል። ነገሮች የመጡት ከምንድን ነው አለ? ከድምፅ። Check አደረጉ ወጥቶ ድምፅ ተገኘ። ሰማይና የሚል ድምፅ ቃል ነው ቅርጽ ያመጣው። እናንተ አትደነቁም እንዴ? መሬትን መሬት ነይ ሲላት የወጣው ቃል ነው ቅርጽ ያመጣው። እሱ ደግሞ ያንተ አባት ያንቺ አባት። ቆመን እንጸልያለን። Praise God። የተስፋ ቃል የሰጠው እንደው ጮክ ብትሉና አካባቢን ብታሳብዱት ሁኔታን፣ ሰይጣንን የከሰሳችሁን ያስጨነቃችሁን ቀጥቀጥ ብታደርጉልኝ ደስ ይለኛል። የተስፋ ቃል የሰጠው፣ የተስፋ ቃል የሰጠው በለው እባክህ፣ የተስፋ ቃል የሰጠው። Praise God። እጆቻችሁ ዘርጉና ወደ ላይ። የእግዚአብሔር መንፈስ ና እስኪ ኮለል አድርግልኝ እስኪ 5 ደቂቃ 3 ደቂቃ ሁላችሁም እጃችሁን አውጡ። ዋናው ከተሰበከ በኋላ የሚጸለየው ጸሎት ነው ዋናው። አይኖቻችሁን ጨፍኑ። ጉልበቴ የታደሰ ነው በሉ። ኃይል በውስጤ አለ፣ ክብር በውስጤ አለ፣ ተስፋ በውስጤ አለ። አልደክምም ከዚህ በኋላ። ሲስተሙ ነገር ካዶ ሻታ ፕራዳ ወይ ፊላደልፊያ church ወደ ከፍታ ውጡ ዛሬ በኢየሱስ ስም። ፓስተራችሁ ይውጣ፣ ወንጌላዊ ይውጣ፣ አገልጋዮች ይውጡ፣ ምዕመኑ ይውጣ። የአዲስ ምዕራፍ ዘመን፣ የመብዛት ዘመን፣ የመንዠርገግ ዘመን፣ የመውጣት ዘመን፣ የመብዛት ዘመን። አእምሯችሁ ውስጥ ያለውን ጥላቻ አወጣሁት ዛሬ። እግዚአብሔር፣ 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 እግዚአብሔር። ግድ የላችሁ ከኔ ጋር አይናችሁን ጨፍናችሁ ጸልዩ። ተስፋ አለ ይበሉ። እጄን ከፍ አድርጌ ወደ አንተ አነሳለሁ፣ ራቤም ጥማቴም ናፍቆቴም አንተው ነህ። በሕይወት ያክብረው ልጅህን አንግሰው ጌታ መንፈስ ቅዱስ እፈልግሃለሁ፣ እፈልግሃለሁ፣ ኧረ ይሰማ ድምፅ፣ ሃሌሉያ። እፈልግሃለሁ፣ እፈልግሃለሁ። ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር። Respond አድርጉ ለመንፈስ ቅዱስ። ክብር ይሁን ክብር፣ ክብር ይሁን ክብር። ከፍ ባለ ድምፅ ክብር ይሁን ክብር። በላይ በሰማይ፣ በላይ በሰማይ ዙፋኑ ላይ በታች ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር። በኃይልም ቢሆን እንዳንተ ማነው ኃያል? በክብር ቢሆን እንዳንተ ማነው ክቡር? በስልጣን ቢሆን እንዳንተ ማነው ባለ በከፍተኛ ድምፅ እግዚአብሔር እግዚአብሔር፣ እግዚአብሔር አይሰማም። ከፍ አድርገን እግዚአብሔር፣ እግዚአብሔር ላመልክ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላመልክ እወዳለሁ፣ ላመልክ፣ ላመልክ።
ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ። በክብር ቢሆን እንዳንተ ማነው ክቡር? በስልጣን ቢሆን እንዳንተ ማነው ኃያል? በስልጣን ቢሆን እንዳንተ ማነው ባለስልጣን? እግዚአብሔር፣ እግዚአብሔር ኃያል፣ እግዚአብሔር፣ እግዚአብሔር ኃያል። የእስራኤል ታቦት ጠላቶች ማርከው በአማልክት መሃል ይቀመጥ ብለው አማልክት ሁሉ ሲሰባበሩ ዳጎን ሲሰግድ ሲናቅ ባገሩ የእስራኤል ታቦት በአሸናፊነት ገባ ሰፈሩ። ሃሌሉያ! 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 ኦ ሃሌሉያ! ኦ፣ ኦ፣ ኦ። እስቲ ለመጨረሻ ጊዜ በእልልታና በጭብጨባ የተስፋን ቃል የሰጠ እርሱ የታመነ ነው። የተስፋን ቃል የሰጠ እርሱ የታመነ ነው። እርጅናን የማይቆጥር፣ አለቀ የማያውቀው፣ በፈለገው ጊዜ የፈለገውን ማድረግ የሚችል ተስፋን የሰጣችሁ አምላክ የታመነ ነው። አሜን በሉ። ኢየሱስ ያድናል። ተስፋው ይፈጽመዋል። ነገሩ ከአቅማችን በላይ ሊሆን ይችላል። ተስፋን የሰጠን እሱ የታመነ ነው። ዮሐንስ ይወለዳል ያለ ተወልዷል። ኢየሱስ ይወለዳል እንደተባለ ተወልዷል። ይስሐቅ ይወለዳል እንደተባለ ተወልዷል። እግዚአብሔር ብሎ የቀረ የለም። ጮኻችሁ አሜን በሉ። ኢየሱስ ያድናል። እንደ ቃሉ ነው ኢየሱስ። ይሄ ቃል ይግባባችሁ። በኢየሱስም ጠላት ሲነግራችሁ የተስፋን ቃል የሰጠ እርሱ የታመነ ነው በሉት። የታመነ ነው አምላኬ፣ ቃሉን የተናገረኝ ይፈጽማል በሉ። ጮኻችሁ አንድ ጊዜ ለቃሉ ክብር እንሰጣለን። ለቃሉ፣ ዛሬ ለተነገረው ቃል፣ ዛሬ ለተነገረው ቃል፣ እግዚአብሔር ላወራው ቃል የእምነት ቃል እናወጣለን። ይፈጸማል፣ ይሆናል፣ ይደረጋል። ኢየሱስ ያድናል። በቃ እንደዚህ ይሁንላችሁ። ቃሉን ሰምተናል፣ ፍሬ ያፈራል። የእግዚአብሔር ቃል ቅድም እንዳለው መልካም መሬት አግኝቶ ዝም ብሎ አይወርድም፣ እጥፍ አፍርቶ ይመጣል። እኔም positive መናገር ደስ ይለኛል በሰዎች ሕይወት። በጌታ በኢየሱስ መልካምነቱ ይሁንላችሁ። ሕዝቤን አጽናኑ ስለሚል በኢየሱስ ስም በዚህ ቃል ተጽናኑ፣ በርቱ፣ ቁሙ። እግዚአብሔር ዳርቻችሁን ያስፋ። ኢየሱስ ለዘላለም ጌታ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ከክፉ ነገር ይሰውራችሁ። ይሄ የተነገረው ቃል ውስጣችሁ ያፍራ።
ይሄንን ዘር ሊለቅ የሚወጣ የትኛውም የጠላት አሰራር የተመታ ይሁን። ልጆቻችሁና እናንተ ተባርካችሁ ቅሩ፣ ስፉ፣ ብዙ። ወንድሜ እንደተናገረው እንደ እስማኤል ያለ የተስፋው ቃል እንዳይፈጸም ወይንም እንዳያድግ የሚከለክል የትኛውም እርም የሆነ ነገር ሰሞኑን እንደተማርነው ተነቅሎ ይሂድልን። እግዚአብሔር ሕዝቡን ያበርታ። በጸጋው ሙላት ሳምንታችሁን አሳልፉ። እግዚአብሔር ከእናንተ ጋር ይሁን። ጮኸን አንድ ጊዜ አሜን ብለን እንጨ